ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ሰርካለም ነኝ ከቆንጆ ቲዩብ መጥቻለሁ ዛሬ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ መጥቻለሁ። ዛሬ የመጣሁትኝ በቤቴ ውስጥ የበርገር ስጋ እንዴት አድርጌ ጠብሳለሁ ወይም አዘጋጃለሁ ነው። እሱን ለመስራት የሚያስፈልጉኝን ነገሮች ያው አቅርቤያለሁኝ። እንዴት እንደምሰራ አሳያችኋለሁኝ ማለት ነው። በመጀመሪያ ደረጃ እዚህ ጋር እንደምታዩት የተፈጨ ስጋ አለኝ። ለክትፎ ብለን የምንገዛው ስጋ ማለት ነው። የተፈጨ እሱ አለኝ። እዚህ ጋር ቃሪያ፣ ነጭ ሽንኩርት፣ ሽንኩርት፣ ጨው፣ ዘይትና black pepper አለኝ ማለት ነው። እዚህ ጋር ይሄን ተጠቅሜ ነው የምሰራ ያቀረብኩትን። እዚህ ጋር ማሳያችሁ ነገር ምናልባት ይሄን ነገር እንዲማዘጋጀት ካልቻላችሁ ወይም ጊዜ ከሌላችሁ ይሄን መጠቀም ይቻላል። በፊት በፊት እጠቀም ነበረ፣ ግን አሁን እዚህ ውስጥ ያሉትን ነገሮች በሙሉ ingredient ኦችን እዚህ ጋር ያሉትን እዚህ እኔ በቤቴ ውስጥ እያዘጋጀሁኝ ይሄን እጠቀማለሁኝ ማለት ነው። ይሄንን አልጠቀመውም፣ ምናልባት ከፈለጋችሁት ብዬ ነው እንጂ እኔ አልጠቀመውም። ይሄንን የሚተኩ ነገሮች እነዚህ ናቸው። ያው ቤታችን አዘጋጅተን በ fresh ነገሮች መስራት ማለት ነው። Anyways ይሄኛውን አቅርቤያለሁ። ሁለት እንቁላል አለኝ። ይሄን አድርጌ ወደ ስራው ቀላቅዬ ወደ ስራው ሄዳለሁ። በድጋሚ አብራችሁን ቆዩ። እሺ ተመልካቾቼ፣ ያው እንግዲህ ስጋውን እዚህ ሰፋ ያለ እቃ ጋር አድርጌያለሁኝ። ከዚህ በመቀጠል የማደርገው ነገር እንቁላሌ ሰብሬ ጨምራለሁ። ይህን እንቁላሌን ካደረግኩኝ በኋላ ሁሉንም በመቀጠል ያዘጋጀኋቸውን ነገሮች በሙሉ አረጋለሁ። ቃሪያዬን፣ ነጭ ሽንኩርት በዛ ያደረኩበት ምክንያት እወዳለሁ፣ taste ኡ በጣም አሪፍ ስለሚያደርገው ነው። እዚህ ጋር ሽንኩርት፣ ስጋውን ቤታችሁ የምትፈጩ ከሆነ ከስጋው ጋር አብሮ መፍጨት ይቻላል። በጣም አሪፍ ነው የሚሆነው። እኔ የተፈጨውን ስጋ ስለገዛሁኝ ነው። እዚህ ጋር ዘይቴን እያየሁ ጨምርበታለሁ። ጨው፣ ይሄ እና black pepper፣ ጭምር ነው ያረኩበት፣ ምክንያቱም taste ኡ ይሄኛውን በደንብ አርጌ እለውሳለሁኝ። ይሄንን በደንብ አድርገን ማቀላቀል ያስፈልጋል። ያው እንደዚህ እንደምታዩት በደንብ አርጌ አቀላቅያለሁኝ። ጨው የሚያንሰው ይመስለኛል ያረኩበት። ስለዚህ እናንተ የምታቀርቡትን የምትሰሩትን ስጋ መጠን መጥናችሁ እንትን ማድረግ ትችላላችሁ። ዘይትም እንደዛው በምትመጥኑት መጠን ይወስነዋል። Black pepper እኔ እወዳለሁ፣ ሲኖርበት በጣም taste ኡ ቆንጆ ነው የሚሆነው more። ስለዚህ እነዚህን ጨምርና በደንብ አቀላቅዬ ይሄንን እንዲህ ከቀላቀልኩ በኋላ ከዚህ በኋላ ይሄንን መጥበሻዬን አዘጋጅና በመጥበሻ ላይ glove አድርጌ circle circle እያደረግኩኝ በስነ ስርዓት አድርጌ አበስላለሁ ማለት ነው። እንዴት እንደሚያምር ታዩታላችሁ።
ሽታው በጣም ነው የሚያምረው። በጣም ጥሩ ሽታ ነው ያለው። የሽንኩርቱ፣ ቃሪያው፣ ነጭ ሽንኩርቱ፣ black pepper፣ ሁሉም ነገር ሽታው ቆንጆ ነው። Taste ኡን በጣም ነው የሚጣፍጠው። እኔ ብዙ ጊዜ ለልጆች ቤት ነው የምሰራው። እንደዚህ አድርጌ ነው የምጠቀመው። ከዚህ በፊት ያላያችሁ ቻናሌን ሙሉ ቪዲዮ የበርገር አሰራር አሳይቻለሁ። ብዙ ሰው ያን ቪዲዮ አላየውም እና ብዙ ሰው ይጠይቀኛል። እስኪ ዛሬ እንዴት እንደምሰራ ላሳያችሁ፣ ስጋውን እንዴት አድርጌ እንደምጠብስ ማለት ነው። አብራችሁን ቆዩ በድጋሚ። እሺ ተመልካቾቼ፣ ይሄው መጥቻለሁ። መጥበሻ እንደዚህ አድርጌ አዘጋጅቻለሁኝ። ከዚህ በኋላ ወደ መጥበሱ እሄዳለሁ ማለት ነው። ትንሽ ንፋስ አለ። Outside ላይ ነው፣ ቤት ውስጥ እንዳይሸትብኝ ብዬ outside ላይ ነው የምጠብሰው፣ በረንዳ ላይ። ምናልባት ድምጽ ሊገባ ስለሚችል ይቅርታ። ይሄው መጥበሻ ለኩሻለሁ። እሳቱን እስከሚግልልኝ ድረስ ጠብቃለሁኝ። እሺ ተመልካቾቼ፣ ይሄው መጣሁኝ። እንደዚህ አድርጌ የምሰራውም ማለት ነው። እንደዚህ መጠን አድርግና ቅርጽ ለማውጣት እንደዚህ ማለት በቃ የቤታችሁ እስከሆነ ድረስ ቅርጹ እንደዚህ ታረጉት ይመጣል። መጠን ምናምን ልትሉ ትችላላችሁ። መጠን እንደራሳችሁ አያችሁት። እንደዚህ አድርጌ እንደዚህ አድርጋለሁኝ። በእጃችሁ የምታነሱትን መጠን በእጃችሁ ማለት ነው። ሊያንስ ሊበዛ ይችላል፣ ግን እኔ ለቤት እስከሆነ ድረስ ችግር የለውም። ይሄንንም እንደዚህ ይሄንንም እንደዚህ አድርጌ አበስላለሁኝ ማለት ነው። ይሄን እዚህ ጋር ቀስ አድርጌ ገልበጥ እዚህ ጋር ውሃው በደንብ እየወጣ በውሃው እንዲበስል፣ ከውስጥ ያለው ውሃ እንዲበስል እንደዚህ ታደርጉታላችሁ። ጫን ጫን የተወሰነ። እሺ፣ ከዚህ በኋላ እንደዚህ አድርጌ አወጣለሁኝ። ይህን ደግሞ እንደዚህ አድርጌ ካነሳው በኋላ የሚቀጥለውን አደርጋለሁ።
ቅርጽ መስጫ ካላችሁ እናንተ circle የሆነ በዛ ማድረግ ይቻላል። ከዚህ በፊት የሰራሁት ቪዲዮ የበርገር አሰራር በ oven ውስጥ ነው ስጋውን ያበሰልኩትኝ። ይሄን ደግሞ በመጥበሻ እንግዲህ ደስ ያላችሁን የወደዳችሁትንና ቀላል ነው ያላችሁትን መጠቀም ትችላላችሁ። እንደዚህ አድርጌ ሁሉንም አድርጌ መለሳለሁ። ውሃው በጣምም እንዲያበስለውም በራሱ ከውስጡም እንዲወጣ እንደዚህ ጫን ማለታችሁን አትርሱ። ውስጡ ውሃ ሆነ እንዳትሉ እንደዚህ እያረጋችሁ ውሃው እየወጣ የውሃውን እንፋሎት ራሱን በደንብ እንዲያበስለው ማለት ነው። እሺ ተመልካቾቼ ይሄን በስሏል። ያው እንዲህ ሲባል የሚወጣው ኃይል የለውም ብዙም። አረረ እንዳትሉ፣ ምክንያቱም በደንብ መብሰል ስላለበት ነው። ውስጡ ያለው ውሃ መውጣት ስላለበት ነው በደንብ ያቆየሁት፣ በደንብ ያበሰልኩትኝ። ምናልባት ለምን አልከደንሽውም ብላችሁ ጥያቄ ልታቀርቡ ትችላላችሁ። ያልከደንኩበት ምክንያት ውሃ በጣም ከተፋ ክዳን ሲያልበው ውሃ ይተፋልና ጥሩ ስለማይሆን እንደዛ ከሆነ ይበላሽብናል ማለት ነው። ስለዚህ እንደዛ ላለማድረግ በጣም ውሃ እየበል እንትን እያለ ሲመጣ ይሄ ተፈረካክሶ የመሰባበር ባህሪ ይኖረዋል። እንደዚህ ግን ሲሆን ድርቅ ብሎ እንደዚህ ሆኖ በስሏል ማለት ነው። ይሄን እንደዚህ አድርጎ በቀላል መንገድ መስራት ይቻላል። እንደምታዩት በጣም አሪፍ ሆኖ ነው የበሰለው። እሳቱን በጣም ሳታበዙ ያረረ እንዳይመስልባችሁ እሳቱን ቀነስ አድርጋችሁ በስርዓት ማብሰል ይቻላል ማለት ነው። እኔ ቤቴ ውስጥ ብዙ ጊዜ ለልጆቼ ከውጭ ከምገዛ ቤት ውስጥ ሳዘጋጅ እንደዚህ አድርጌ በቀላል መንገድ እየሰራሁኝ አዘጋጃለሁኝ ማለት ነው። ይሄን ነው የምጠቀመው። እንግዲህ እኔ ለቤቴ ለልጆቼ የምሰራውን ነው ለእናንተም share ማድረጋችሁ። ከወደዳችሁት like፣ share፣ comment አድርጉ። ማንኛውንም አስተያየትና ጥያቄ እቀበላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። የበርገር ስጋ አጠባበስ ይሄንን ይመስላል። እንደዚህ አድርጌ ነው የምጠቀመው ማለት ነው። መልካም ጊዜ፣ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። Bye bye።